ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። አሁን ደግሞ ለሰዓቱ ወደ ያዝናቸው ስፖርታዊ መረጃዎች እናልፋለን። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የሀገር ውስጥ ስፖርት እናስቀድማለን። በከፍተኛ ሊግ እየተሳተፉ የሚገኙት የአዲስ አበባ ከተማ ተወካይ ክለቦች ከውድድሩ ፍጻሜ በፊት ቀሪ ጨዋታ እያላቸው አስቀድመው የቀጣይ ዓመት የፕሪሚየር ሊጉ ተሳታፊ መሆናቸውን እያረጋገጡ ይገኛል። ገዛኸኝ ዱላ ተጨማሪ አለው።
ቀድሞ በፕሪሚየር ሊጉ በርከት ያሉ ተወካይ ክለቦች የነበራት መዲናችን አዲስ አበባ አሁን ቀስ በቀስ እየተራገፉ በሁለት ክለቦች ብቻ ተወክላ በፕሪሚየር ሊጉ እየተሳተፈች ትገኛለች። ይህ በእንዲህ እንዳለ ግን በዘንድሮ ዓመት የውድድር ዘመን ለከተማይቱ መልካም የሚባል ዜና ከከፍተኛ ሊጉ እየተሰማ ይገኛል። ባሳለፍነው ቅዳሜ በምድብ ለ እየተሳተፈ የሚገኘው አዲስ አበባ ከተማ እግር ኳስ ክለብ ቀሪ ሶስት ጨዋታዎች እየቀሩት በ48 ነጥቦች ወደ ፕሪሚየር ሊጉ ማደጉን አረጋግጧል። ዛሬ ማለዳ ላይ ደግሞ በአሰልጣኝ ዮሐንስ ሳህሌ የሚመራው መከላከያ እግር ኳስ ክለብ ፕሪሚየር ሊጉን የተቀላቀለ ሌላኛው የአዲስ አበባ ክለብ መሆኑን ችሏል።